ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለው ነገር አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ይህንን ቪዲዮ እስከ መጨረሻው ድረስ እንድትከታተሉት በአክብሮት። የዛሬው ርዕሰ ጉዳይ የተደበቁ ካሜሮችን እንዴት ማወቅ እንችላለን? በአይን ሊታዩ የማይችሉ በተለያዩ ማቴሪያሎች፣ በተለያዩ ቤቶችና በተለያዩ አካባቢዎች ተደብቀው ያሉ ካሜሮችን እንዴት ማወቅ እንችላለን? እንዴት የት ቦታ እንዳሉስ ማወቅ እንችልና ጥንቃቄ እናደርጋለን የሚለውን ጉዳይ እንመለከታለን። ስውር ካሜራ ወይም ድብቅ ካሜራ የሆኑ አንዳንድ አካባቢዎች ቢሮ ላይ ተቀጥረን በምንሰራበት ሰዓት፣ አሊያ በስተቀር ደግሞ ሰዎች አካባቢ ለሰራተኛ ገብተን ወይም ለእንግድነት ሂደን፣ አሊያ በስተቀር ደግሞ አልጋ ሆቴሎች ጋር ተከራይተን ሊሆን ይችላል። የተለያዩ ሻወር ቤቶች ላይ አካባቢ የተለያዩ ድብቅ ካሜሮችን የሚያስቀምጡ አንዳንድ ተንኮለኛ ሰዎች አሉ ማለት ነው። እነዚህ ካሜራ መኖርና አለመኖሩን በምን እናውቃለን? ልንጠራጠር እንችላለን። አሊያ በስተቀር እንዲሁም ድብቅ ካሜሮች እንዳሉም ልናውቅ እንችላለን። የት ቦታ እንደተገጠሙ ግን ማወቅ አንችልም ማለት ነው። እነዚህ ድብቅ ካሜሮችን በምን የት ቦታ እንዳሉና ድብቅ ካሜራ መኖሩን check የምናደርግበት አንዱ የአመቱ ምርጥ application ይዤላችሁ መጥቻለሁ ማለት ነው። እነዚህ ድብቅ ካሜሮችን የት ቦታ እንደተቀመጡ አይተን ጥንቃቄ ልናደርግ እንችላለን ማለት ነው። ሻወር ቤት ነው፣ አልጋ ቤት ነው፣ ቢሮ ላይ ነው፣ እያንዳንዷን ነገር በምን አይነት መንገድ ነው ማወቅ የምንችለውን የሚለው ነገር አንድ ባንድ እናያለን። Application ኑ ይህን ድብቅ ካሜሮችን የሚያሳየን ወይም የሚጠቁመንን application ስሙ ማን ይባላል፣ እንዴትስ እናወርደዋለን የሚለውን የቪዲዮ መጨረሻ ላይ ያሳያችኋለሁ። Application ኑ ከ Play Store ላይ የምናወርደው free ነው ማለት ነው። ሙሉ ለሙሉ በነጻነት ነው የምንጠቀመው። ከ10 ሚሊዮን ህዝቦች download አድርገው በዓለም ላይ የሚጠቀሙት application ነው ማለት ነው። እነዚህ ስውር ካሜሮች የት ቦታ እንዳሉ እንዴትስ ማወቅ እንችላለን፣ እንዴትስ እንጠነቀቃለን የሚለውን ብቻ በ application ማወቅ ምንችል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ወደ ዋናው ፕሮግራማችን ከመሻገራችን በፊት ለቻናላችን በድጋሚ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ መግቢያው ጋር እንደተነጋገርነው ስውር ካሜሮች ወይም ድብቅ ካሜሮች የት ቦታ እንዳሉና የት እንዳሉ መኖርና አለመኖራቸውን የምናረጋግጥ ወይም አሊያ በስተቀር እንዳሉ ካወቀን ደግሞ የት ቦታ እነዚህ ስውር ካሜሮች እንደተገጠሙ ማወቅ የምንችልበትን አዲስ system አሳያችኋል ማለት ነው። የመጀመሪያው ደረጃ application ኑ ካወረድን በኋላ ከስልካችን application ኑ እንዲህ እንፈልገዋለን ማለት ነው። Application ኑ ከፈለግን በኋላ እናገኘዋለን። እኔ ግን ለእናንተ ለማሳየት ስል ከ home screen ኑ ላይ አድርጌዋል ማለት ነው። Application ኑ ይሄ ነው። ቀጥታ application ኑን እንደዚህ እንከፍተዋለን። አንዴ እንደዚህ በምንከፍትበት ሰዓት እዚህ ጋር agree የሚል ይመጣልና ማለት ነው። ምንም ብዙም process አያበዛብንም። እዚህ ጋር agree የምትል አለች። ጋር I'm agree የሚለውን አንድ ጊዜ እንነካዋለን ማለት ነው። Application ኑ ከከፈትን በኋላ እንደዚህ ያሉ ድረገጽ ውስጥ ነው የሚያስገባን ማለት ነው። አሁን እዚህ ጋር ላይ እያንዳንዶችን ነገር ማየት እንችላለን ማለት ነው። አሁን እዚህ ጋር የመጀመሪያው ደረጃ ላይ እዚህ ጋር ለመጠቀም ከፈለግን magnetic phone መሆን አለበት ነው። እነዚህ magnetic phone ማለት አብዛኛው ጊዜ magnetic phone ኦች የሚጠቀሙ ስልካችን ማግኔት ከሌለው ይሄኛው አይሰራም ማለት ነው። Magnetic ሊኖረው የሚችለው አብዛኛው እነዚህ iPhone ስልኮች ናቸው። አሊያ በስተቀር ደግሞ አሁን አሁን በጣም በዚህ generation ውስጥ የሚሰሩ ስልኮች ማግኔት አላቸው ማለት ነው። እዚህ ጋር ደግሞ ቀጥታ በ WiFi connect አድርገን ነው ልናገኘው የምንችለው ማለት ነው። ይሄ ጋር WiFi connect የምናደርገው ያኛው ካሜራ ከዋይፋይ ጋር connect ሆኖ ወደ ሌላ ሰው transfer የሚያደርግ ከሆነ ከዋይፋይ ጋር የተገናኘ ነው ማለት ነው። ይህንን ዋይፋይ ስልካችንን አገናኝተን ከዋይፋይ ካለበት ቦታ ማገናኘት እንችላለን ማለት ነው። ከዛ ውስጥ ግን ያለምንም ዋይፋይ እና ያለምንም ችግር ያለበትን ቦታ ሊያሳየን የሚችለው እዚህ ጋር ነው ያለ ማለት ነው። የመጀመሪያው ካሜራ የሚል detect infrared camera የሚለውን እንነካለን ማለት ነው ያለምንም ችግር። ስለዚህ የመጀመሪያው ደረጃ ጥንቃቄ ማድረግ ያለባችሁ ስውር ካሜራዎች የት ቦታ እንዳሉ ለማወቅ ከፈለግን ሙሉ ለሙሉ ያለውን ስውር ካሜራዎች ወይ ድብቅ ካሜራዎችን ለማወቅ ስንፈልግ የመጀመሪያው ደረጃ ማታን መፈለግ ያለብን ማለት ነው። ምክንያቱም የተለያየ light ነው የሚያሳየን ማለት ነው። የተለያየ light በቀይ ነው፣ አብዛኛው ጊዜ ቀይ ነው የሚያሳየን፣ አሊያ በስተቀር ነጭም ሊያሳየን ይችላል። አሊያ በስተቀር ደግሞ እንዲሁም አረንጓዴም ሊያሳየን ይችላል ማለት ነው። ስለዚህ በሮች ተዘግተው ማታ በጨለማ ቢሆን ይመረጣል ማለት ነው። ስለዚህ የመጀመሪያው ደረጃ ይሄንን እዚህ ጋር እንነካለን ማለት ነው። ማታ ነው ብለን assume ስታደርጉት እዚህ ጋር ያለችትን አንድ እንደዚህ ስንነካት እንደዚህ እንነካና ወደ ካሜራው ላስገባለሁ ይላል። አዎ እንለዋለን። All this time እንለዋለን ማለት ነው። ከዚህም በኋላ እዚህ ጋር እንደዚህ በምናደርግበት ሰዓት፣ እንደዚህ በምንቀርጽበት ሰዓት ልክ በየግድግዶች አካባቢ አለበት ብለን የምንፈራበት ወይም የምንጠረጥረው አለበት ብለን የምንጠረጥረውና የምንሰጋበት ቦታዎችን በሙሉ ግድግዳዎች ለአካባቢ እንደዚህ እንፈልጋቸዋለን ማለት ነው። የመጀመሪያው ደረጃ ማታ መሆን አለበት። እንደዚህ ማታ ስናሳየው የቀይ ምልክት ካሳየን ወይም የነጭ ምልክት ካሳየ ሙሉ ለሙሉ እዛ ላይ ትኩረት ስናደርግ ወይ የቀይ ምልክት አሳይቶ ሊጮህ ይችላል ማለት ነው። አንዳንዴ እንደየስልኮች ይለያያል ማለት ነው። የተለያዩ ቦታዎች ላይ እንደዚህ በየግድግዳው እንደዚህ በምንፈልግበት ሰዓት አሉ ብለን የምንጠራጠርበት ቦታዎች ለምሳሌ ሻወር ቤት፣ መኝቶች ቤት፣ እንዲሁም የምንሰራበት አጠቃላይ የቤት ሰራተኞች ሆነንም እንዲሁም አጠቃላይ ልንጠራጠር እንችላለን። በምንሰጋበት ቦታ የምንሰራበት አካባቢዎች ላይ ግድግዶች ላይ እያንዳንዷን ግድግዳ እንደዚህ እያደረግን ልንፈልግ ይገባል ማለት ነው። አብዛኛው ማታ ቢሆን ይመረጣል። ለምን? የተለያዩ light ኦችን በሚያሳይበት ሰዓት እነሱ ጋር ቀረጻ እያደረገ ስውር ካሜራና እንዲሁም ድብቅ ካሜራዎች ካሉ ትንንሽ ባትሪ አላቸው ማለት ነው። ነገር ግን በዚህ ካሜራም አጉልቶ ያሳየናል ማለት ነው። በዚህ ካሜራ ጨረር ካያችሁ ይላል application ኑ ራሱ፣ በዚህ ካሜራ የነጭ፣ የጥቁር፣ የአረንጓዴ light ካያችሁ ቀጥታ ወደዚያ light አስጠጉት። ካስጠጋችሁት በኋላ የቀይ ያበራላችኋል ነው የሚለው። ስለዚህ የምትሰጉ ከሆነ የምትሰጉበት ቦታ አካባቢ እንደዚህ አድርጋችሁ ማየት ትችላላችሁ ማለት ነው። የተለያየ አካባቢ ሊያስቀምጥ ስለሚችል የነጭ፣ አረንጓዴ የተለያዩ ቀለም እስካላያችሁ ድረስ ወይም አረንጓዴውን ቀጥታ ስታሳዩት ቀጥታ ይጮሃል ማለት ነው። ስልኳ ቀይ ምልክት አሳይቶ ይጮሃል ወይም ቦግ ቦግ ማለት ምልክት ያሳያል ማለት ነው። ከሌለ ግን ምንም ነገር የለም ማለት ነው። የተወደዳችሁና የተከበራችሁ ቻናላችን ቤተሰቦች እንደዚህ check ካረጋችሁ በኋላ ቀጥታ ትወጣላችሁ ማለት ነው። ካለ ቀጥታ ጥንቃቄ እንድታረጉ፣ ከሌለ ደግሞ እሰየው ነው። በእንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። እናወርዳለን። የመጀመሪያ እንግዲህ Play Store ላይ እንገባለን ማለት ነው። Play Store ፈልገን ካገኘ በኋላ እንደዚህ እንገባና እዚህ ጋር search bar ኡ ላይ እንሄድና hidden camera ብለን search እናደርጋለን ማለት ነው። Hidden camera ብለን search ካደረግን በኋላ እዚህ አካባቢ ይመጣል፣ እንነካዋል ማለት ነው። Hidden camera detector የሚል ይመጣልና ማለት ነው። እዚህ ጋር hidden camera detector የሚለውን አለዩት። ሌላ ብዙ በርካታ ስላሉ ነው። እነዚህ hidden camera detector የሚለውን እንነካለን ማለት ነው። ከዛም በኋላ ወደዚህ ወደታች አካባቢ ስናየው አጠቃላይ እንግዲህ 3.6 ኮከብ የተሰጠው ነው። አጠቃላይ በዓለማችን ውስጥ ላይ ደግሞ 10 ሚሊዮን እና ከዛ በላይ download አድርገው የሚጠቀሙት ነው በዓለም ላይ ማለት ነው። ስለዚህ እና እዚህ አካባቢ እናንተ ጋር install ነው የሚላችሁ፣ እኔ ጋር ግን ስለምጠቀምበት open ነው የሚለኝ። እንደዚህ አድርገን መጠቀም እንችላለን ማለት ነው። እናንተ ጋር install ነው የሚላችሁ፣ install አድርጋችሁ ተጠቀሙት። ባሳያችሁት ግን ስለምጠቀመው open እለዋለሁ። ቻለች ቤተሰቦች የዛሬው ርዕሰ ጉዳይ ይህንን ይመስላል። እንግዲህ ይህንን ሙሉ ለሙሉ step ኡን ካስተካከላችሁ በኋላ ምንም ድብቅና ስውር ካሜራ እናንተ ጋር የሚያሰጋችሁ ወይም ልትሰጉ አትችሉም ማለት ነው። በእንደዚህ አይነት ምክንያት ስውርና ድብቅ ካሜራዎችን ማወቅ ትችላላችሁ፣ ወይም ደግሞ ከሌለ የለም ማለት ማረጋገጥ ትችላላችሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካም መሰንበቻ። ለቻናላችን በድጋሚ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቻው።